داع أيها المبعوث فينا، جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع.
بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، نبينا وحبيبنا محمد الأمين، وعلى آله الطيبين وصحابته الغر الميامين، وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. روائع من السيرة አንጸባራቂው የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ በሚል ርዕስ የነቢያችንን የህይወት ታሪክ ዓለይሂ ሰላቱ ወሰላም የምናይበት ፕሮግራማችን ላይ ነው ያለነው። ባለፉት ፕሮግራማችን ላይ ነቢያችን ዓለይሂ ሰላቱ ወሰላም አንሷሮች ጋር እያሉ አንሷሮች እንዴት መኖር እንዳለባቸው፣ በምን መልኩ መቀጠል እንዳለባቸው ነቢዩ ዓለይሂ ሰላቱ ወሰላም አመራር እየሰጧቸው የድሮውን ነገር ሁሉ ትተው እያለ የሁዶቹ ግን የራሳቸውን ሸር የራሳቸውን ተንኮል ፈጥረው በሙስሊሞቹ መካከል ኺላፍ እንዲፈጠር፣ እርስ በርሳቸው እንዲጣሉ፣ እንዳይግባቡ፣ አንድ እንዳይሆኑ ኃይለኛ ስራ ሲሰሩ እንደነበረ አይተን ነበር። ዛሬ ደግሞ የምናየው ያአልበቃቸው ብሎ አላህን ስብሓነሁ ወተዓላን መስደብ ጀመሩ። كثير من المفسرين የተፍሲር ዑለማዎች አብዛኛዎቹ እንደጠቀሱት፣ የሲራ ዑለማዎችም አብዛኛዎቹ እንደጠቀሱት፣ አቡበክር الصديق الصحابي الجليل رضي الله تعالى عنه قالوا دخل بيت المدراس ትምህርት ቤታቸው ገብቶ ነበር አሉ። بيت المدراس على يهود ለይሁዶች የሚማማሩበት ሃይማኖታዊ ትምህርት የሚማማሩበት ቦታ ገብቶ ብዙ ሰዎች ተሰብስበዋል። እና የተሰበሰቡት ሰዎች አንድ ሰው ሊያስተምራቸው ቆሟል። ያ ሰው ፊንሐስ ይባላል አሉ። ያ ሰው ፊንሐስ ይባላል። ይህ ፊንሐስ የሚባለው كان من علمائهم وأحبارهم በጣም አዋቂ ከሚባለው የነሱ ጎሳ ነው። ከዚህ ሰውዬ ጋር ከይሁዶች ምሁራን አንዱ አብሮ ነበረ። ያ ከይሁዶች ምሁራን አንዱ ኡሸይዕ የሚባል ሰው ነው። እሱም ከፊንሐስ ጋር ተቀምጧል። አቡበክር ስዲቅ ረዲየላሁ ዐንሁ ልክ ሲገቡ ፊንሐስን ጠሩትና ወይሐከ ኢተቂላህ ወአስሊም፣ ወዮልህ አንተ ሰው አላህን ፍራ ስለም ነው የምልህ። ፈወላሂ ኢነከ ተዕለሙ አነ ሙሐመደን ረሱሉላህ፣ ወላሂ ብዬ ምዬ ነው የምነግርህ ሙሐመድ የአላህ መልእክተኛ መሆናቸውን እንደምታውቅ አውቃለሁ አሉ። ቀድ ጃአኩም ቢልሐቅ ሚን ዒንዲህ፣ ከራሱ ከአላህ ስብሓነሁ ወተዓላ ዘንድ ተልኮ ሐቅን ለማስተማር የመጣ ነብይ መሆኑን ታውቃለህ። ተጅዱነሁ መክቱበን عندكم في الተውራት፣ ተውራት ላይ ይሄ ጉዳይ ተጽፎ ደግሞ ታገኙታላችሁ፣ እንጂልም ላይ እንደዚሁ። ስለዚህ መስለም አለብህ ይለዋል። فقال ፊንሐስ ምን አለ ለአቡበክር፣ والله يا أبا بكر ما بنا إلى الله من فقر፣ ከአላህ እኮ እኛ የምንከጅለው ነገር የለም። وإنه إلينا لفقير፣ አላህ እኛን ይከጅላል። እሱ ድሃ ስለሆነ እኛን ይከጅለናል እንድንሰጠው። وما نتضرع إليه፣ እሱን እኮ አንለማመጠውም። كما يتضرع إلينا፣ እሱ እኛን እንደሚለማመጠን እኛ ደግሞ እሱን አንለማመጠውም። وإنا عنه لأغنياء፣ እኛ ከሱ ምንም የምንፈልገው ነገር የለም። وما هو عنا بغني፣ እሱ ግን ከኛ የሚፈልገው ብዙ ነገር አለ፣ እኛ ከተውነው አይሳካለትም። ولو كان عنا غنيا ما استقرضنا أموالنا كما يزعم صاحبكم፣ ሀብታም ቢሆን ኑሮ አበድሩኝ እያለ እኛን አይጠይቀንም ነበረ። ينهاكم عن الربا ويعطيناه፣ እናንተን ከሪባ ከልክሏችሁ ለኛ ግን ይሰጠናል። ولو كان غنيا عنا ما أعطانا الربا የማይፈልገን ቢሆን ኑሮ ሪባ አይሰጠንም ነበረ ብለው ሲናገሩ فغضب أبو بكر الصديق رضي الله تعالى عنه በጣም ተቆጡና فضرب وجهه በጥፊ ያሉት አሉ። ፈንሐስን فضربه ضربا شديدا ለአላህ ተቆጥተው በጥፊ ያሉት አላህን ለምን ይሳደባል ብለው። والذي نفسي بيده لولا العهد الذي بيننا وبينكم لضربت رأسك يا عدو الله በእኛና በእናንተ መካከል ምንም እንዳንነካካ ወደ ጦርነት እንዳንገባ የሚል ውል ቃል ኪዳን ባይኖረን ኑሮ አንገትህን ነበር እምልህ አሉና ተቆጥተው ሄዱ። አላ ኩሊ ሓል ይሄ ሰው ብድግ ብሎ ተናዶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደና ያ ሙሐመድ እንظር ማ ሰነዐ ቢ ሳሒቡክ ጓደኛህ ምን እንዳደረገኝ እስኪ ተመልከት አለው። ምን አደረገህ? መታኝ፣ እንዲህ አደረገኝ። አቡበክር ስዲቅም ተከታትሎት ነብዩ ጋር ሄዷል ዓለይሂ ሰላቱ ወሰላም። ያ አባ በክር ማ ሐመለከ ዐላ ዛሊክ ለምንድነው የመታኸው? ምን ሆነህ ነው የመታኸው ሲሉት قال يا رسول الله አላቸው لبيك إن عدو الله قال قولا عظيما የሚዘገንን ቃል ሲናገር እኮ ነው የመታሁት يا رسول الله إنه يزعم أن الله فقير وهو غني እኔ ሀብታም ነኝ ድሃው ግን አላህ ነው ብሎ ሲናገር ስሰማው فغضبت لله ለአላህ ብዬ ተቆጥቼ አላስቻለኝምና መታሁት። وضربت وجهه ፊቱን ነው የመታሁት በጥፊ ሲል ወላሂ አላልኩም ማለት ፊንሐስ ወላሂ አላልኩም ማለ። ያን ጊዜ فأنزل الله عز وجل في كتابه العزيز آية تتلى ردا على فنحاص ፊንሐስ ላይ ረድ የሚያደርግ የአቡበክርን እውነተኛነት የምትገልጽ አያትን አላህ አወረደ። قال الله عز وجل فيها لقد سمع الله قول الذين قالوا إن الله فقير ونحن أغنياء سنكتب ما قالوا وقتلهم الأنبياء بغير حق ونقول ذوقوا عذاب الحريق. لقد سمع الله قول الذين قالوا إن الله فقير الله دهانو ብለው በአንደበታቸው የተናገሩትን ሰዎች ቃላት አላህ ሰምቷቸዋል። እኛ ሀብታም ነን አሉ አይደለ? አዎ ይህንን ሰምቷቸዋል። ይህንን ብቻ ሳይሆን አንቢያ ነቢያቶችን መግደላቸውንም ጭምር አውቋል። ሰነክቱቡ ማ ቃሉ ያሉትን እንመዘግብና ወቀትለሁም الأንቢያء አንቢያዎቹን መግደላቸውንም አብረን መዝግበን ያላግባብ ነው የገደሉት። ወነቁሉ የቂያማ ቀን እንላለን ዙቁ ዐዛበ الحሪቅ የሚያቃጥለውን የጀሃነምን እሳት ቅመሷት እንላለን፣ በዚህ እንቀጣቸዋለን ብሎ አላህ Subhanahu Wa Ta'ala ተናገረ። ፊንሐስን አጋለጠው። አንዴ አላህን ይሳደባሉ፣ አንዴ ረሱልን ይሳደባሉ፣ አንዴ ሙእሚኖችን፣ አንዴ ጥል ይፈጥራሉ፣ አንዴ ብጥብጥ ይፈጥራሉ። አላ ኩል ሐል የዋዠቀ አህዋል ነበራቸው። አቡበክር ስዲቅ ሙሃጅሩ፣ አንሷሮቹም እዛ መዲና ያሉት በአላህ Subhanahu Wa Ta'ala ተውፊቅ بتوفيق من الله عز وجل ሁሉም ነገር ተስተካክሎላቸው ኖሩ። ያው አቡበክር ስዲቅ ለአላህ ብሎ ተቆጥቶ ፊንሐስን በጥፊ እስከሚለው ድረስ ውስጡ እርር ትክን ሲል እንዴት ሰው አላህን ይሳደባል? እንዴት አላህ Subhanahu Wa Ta'ala ይሳደባል? ላኪን አጂብ ነው። እንደው መቼም አንዳንድ እርጉም ሰው አለ። አላህ እያበላህ እያጠጣህ ከላይ በማውረድ ከመሬት በማብቀል እየቀለበህ ልጅ ሰጥቶህ ሀብት ሰጥቶህ አማን ሰጥቶህ ሰላም ሰጥቶህ ይህንን ሁሉ ካደረገልህ አካል ጋር ጦርነት ትፈጥራለህ። አጃኢብ እኮ ነው። ላኪን አላህ የረገመው ሰው ምንም ዋጋ የለውም። ይህንን ድንበር መተላለፍ በኢማን የተሞሉት ስዲቅ አቡበክር ረዲየላሁ ተዓላ አንሁ ሲሰሙ አላስቻላቸውምና ረዲየላሁ ዐንሁ በጥፊ ያሉት እውነት የሚገባው ነበር። ለምን አላህን ይሳደባል? ከዛ ነብይ አቡበክር ስዲቅን ለማስታገስ አቡበክር ስዲቅን አይዞህ ለማለት እሳቸው እንዲጽናኑ ለማድረግ ለቱብለውነ ፊ አምዋሊኩም ወአንፉሲኩም ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور። በገንዘባችሁ በነፍሳችሁም ትፈተናላችሁ። የኪታብ ባለቤቶች ነን ከሚሉት አይሁድና ነሷራዎች ከሙሽሪኮችም ጭምር በጣም የሚያውክ የሚያስጨንቅ የመጨረሻ የሚያማርር ነገር ትሰማላችሁ። ወኢን ተስቢሩ ከታገሳችሁ፣ ወተተቁ አላህን ከፈራችሁ፣ فإن ذلك من عزم الأمور፣ فإن ذلك من عزم الأمور። ይሄ ትዕግስት ተቅዋ የሚባለው ነገር ቆራጥ የሆኑ ሰዎች የሚሰሩት ቆራጥነት ከሚያስፈልጋቸው ነገሮች ናቸው ብሎ አቡበክር ስዲቅ ረዲየላሁ ዐንሁ እንደዚሁም ይህን የሰሙ ሙእሚኖች እንዲጽናኑ አላህ አደረገ ነው። እንግዲህ ቁርአን ذكر في أكثر من موضع سوء أدبهم مع الله ورسول مع الله سبحانه وتعالى ከአላህ ጋር አደብ እንደሌላቸው ብዙ መጥፎ ቃላትን እንደሚናገሩ ቁርአንም ተናግሯል። وقالوا يد الله مغلولة የአላህ እጅ የታሰረች ነች፣ ገብጋባ ነው፣ ስጦታ ቸርነት የሚባል ነገር አያውቅም ብለው ተሳድበዋል። كما قال عز وجل وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا بل يداه مبسوطتان ينفق كيف يشاء وكفرا وألقينا بينهم إلى يوم القيامة كلما أوقدوا نارا للحرب أطفأها الله ويسعون في الأرض فسادا والله لا يحب المفسدين. የሁዶቹ የአላህ እጅ የታሰረች ነች፣ በጣም ቆጥቋጣና ገብጋባ ነው ብለው ተናገሩ። በል የዳሁ መብሱጠታን የአላህ እጅ እኮ በጣም ቸር ነው፣ በቃ እዚህ የተዘረጋ ነው፣ ሁል ጊዜ የሚሰጥ ጌታ ነው። ጉለት አይዲህም የነሱ እጅ እስር ይበልና የአላህን እጅ ታስራለች ብለው መናገራቸው ትክክል አይደለም ብሎ አላህ Subhanahu Wa Ta'ala ተናገረ። አላህን በዚህ መልኩ ያናግራሉ። ረሱልንም ዓለይሂ ሰላቱ ወሰላም ይዘልፏቸዋል። ከዛም በፊት አንቢያዎቹንም ይዘልፉ ነበረ። وكان اليهود يسيئون الأدب مع رسول الله صلى الله عليه وسلم ከነቢያችን ጋር عليه الصلاة والسلام አደብ ያጡ ነበረ። ነብዩ እያሉም ሐያ አያደርጓቸውም፣ ሲያናግሯቸውም አደበቢስነት የተሞላበትን ቃል መርጠው ነበር የሚያናግሯቸው። አንዳንዴ ያሾፋሉ፣ አንዳንዴ የተጣመመ ቃል በማምጣት የእሳቸው ቀልብ እንዲሰበር ወይም ደግሞ ክብራቸው እንዲነካ ለማድረግ ይሞክራሉ። ሐታ ሰላምታ እናቀርባለን ብለው ነቢያችንን የሚሰድቡበት የሆነ አሻሚ ቃል ተጠቅመው ቅር ለማሰኘት የማያደርጉት ጥረት የለም ነበር። فعن عائشة رضي الله تعالى عنها قالت جاء ناس من اليهود إلى رسول الله صلى الله عليه وسلم ከይሁዶች የተወሰኑት ወደ ነቢዩ عليه الصلاة والسلام መጡላቸውና السلام عليك يا أبا القاسم የቃሲም አባት ሳም በርሶ ላይ ይሁን አሏቸው። السام الموت ሞት ባንተ ላይ ይሁን ማለት ነው። ከዛም በኋላ ነቢያችን عليه الصلاة والسلام ሰምተዋል። ወዓለይኩም በእናንተም ላይ አሏቸው። ያን ጊዜ ረሱል عليه الصلاة والسلام ላይ አሳሙ عليكم ብለው ተናግረው ሞት ባንተ ላይ ይሁን የሚል ቃል ሲናገሩ እናታችን አይሻ ረዲየላሁ ዐንሃ አላስቻላቸውምና የሆነ የሆነ ቃል ተናገሩ። قال رسول الله صلى الله عليه وسلم ما هي عائشة فإن الله لا يحب الفحش ولا التفحش። አይሻ ተይ እንጂ አላህ እኮ መጥፎ ቃልና እንዲሁ ስድብ ያለበት ነገር መናገርን አላህ አይወድም። ለምንድን ነው እንደዚህ የምትይው አሏት። ያን ጊዜ قالت عائشة رضي الله عنها ألم تسمع ما قالوا يا رسول الله ያሉት ምን እንደሆነ አልሰሙም እንዴ? ሰላምታ እንላለን ብለው እኮ አሳሙ عليك يا أبا القاسم ነው ያሉት። ألم تسمعي أنت ما أجبت እኔ የሰጠሁትን መልስ ታዲያ አንቺ አልሰማሽም እንዴ አሏት። وعليكم አሉ። يستجاب لنا ولا يستجاب لهم የነሱ ዱዓ ተቀባይነት የለውም፣ የኛ ዱዓ ደግሞ ተቀባይነት አለው። እነሱ መጥፎ ቃል ተናገሩ፣ እኛ መጥፎ ቃል አልተናገርንም። አንቺም ይሄንን መከተል አለብሽ፣ የኔን መልስ ነው ማየት የነበረብሽ አሏት። አላ ኩሊ ሐል በዚህ መልኩ ነው ይሄንን የነቢያችንን ዓለይሂ ሰላቱ ወሰላም ክብር ለማጉደፍ በተመቻቸው ቃል ሁሉ አሰላሙ አለይኩም በሚለው ፈንታ አሰላሙ አለይኩም ብለው እንዲሁ እኔ አሰላሙ አለይኩም ነው ያልኩት እንጂ ሌላ ነገር አልተናገርኩም በሚያስመስል መልኩ ነቢያችንን ዓለይሂ ሰላቱ ወሰላም ለመስደብ ይሞክሩ ነበር። አላ ኩሊ ሐል አላህ Subhanahu Wa Ta'ala ሁል ጊዜም የሆነ ነገር ሲጀምሩ ያበላሽባቸዋል። ሳይሳካላቸው ያው በዚህ ሁኔታ አሳለፉ ነው። የፕሮግራማችን ተከታታዮች ከትንሽ ቆይታ በኋላ እስከምንገናኝ ድረስ ሳትርቁ እንድጠብቁኝ ጋብዛለሁ። እስከዛ ድረስ ኢንሻአላህ እረፍት እናደርጋለን። ጀዛኩም አላሁ ኸይር።
ما دعا لله داع.
ተመልሰን መጥተናል በድጋሚ ከረፍት በኋላ። አሁንም የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪክ፣ ከይሁዶች ጋር የነበራቸውን አቋም፣ ይሁዶቹ ለነቢዩ ዓለይሂ ሰላቱ ወሰላም ያደርጓቸው የነበሩትን አንዳንድ መጥፎ ነገሮች እያየን ነበረ። እችም ይሁዶቹ በጣም የሚገርም ነው። አንቢያዎቹን ገደሉ፣ ነቢያችንን አንገላቱ፣ አሰቃዩ። በሰሃቦቹ መካከል ረዲየላሁ ተዓላ ዐንሁም ብዙ ኺላፎች እንዲፈጠሩ፣ ብዙ ችግሮች እንዲፈጠሩ፣ እንትና እንዲህ አለ፣ እንትና እንዲህ አለች፣ እንዲህ ተደረገ፣ እንዲህ ተሰራ፣ የማያመጡት ነገር የለም፣ የማይረብሹት ረብሻ የለም፣ የማይፈጥሩት ችግር የለም። በዚህ መልኩ ነው ይህንን አህዋል አሳልፈውት የነበሩት። በዚህ መልኩ ይህንን አህዋል አሳልፈውት ነበር የነበሩት። ዛሬ ደግሞ እነዚሁ የሁዶቹ ከሙናፊቆች ጋራ ምን አይነት ግንኙነት እንደነበራቸው እንመለከታለን። ህዝቡል ሙናፊቂን ከይሁዶቹ ጋራ ለየት ያለ ግንኙነት ነበረው። حدثنا القرآن الكريم عن قيادة اليهود الفكرية لحزب المنافقين. የሙናፊቁ ግሩፕ በይሁዶቹ የአመለካከት አመራርነት ነበር የሚካሄደው። فهم يهودዎች ማለት شياطين المنافقين يخططون لهم፣ የሙናፊቆች ሰይጣን ማለት ንድፍ የሚነድፉላቸው፣ ፕላን የሚያዘጋጁላቸው፣ እቅድ የሚያቅዱላቸው ለሙናፊቆቹ ይሁዶች ነበሩ። ይሁዶቹ እንደሚፈልጓቸው ነው ሙናፊቆቹ የሚጓዙት። የተንኮል የሴራ መንገዶችን ሁሉ ለሙናፊቆች ይጠቁሟቸዋል። ፊትና እንዴት እንደሚያስነሱ፣ ሁከት እንዴት እንደሚያነግሱ፣ የሙስሊሙ ማህበረሰብ ተጠናክሮ በሰላም እንዳይቀጥል እንዴት እንደሚያደርጉ የራሳቸውን ስራ ይሰራሉ። كما قال الله عز وجل: وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. እነዚህ ሙእሚኖቹ ጋር ሲገናኙ፣ ሙናፊቆቹ ማለት ነው፣ ሙእሚኖች ጋር ሲገናኙ አምነን የለ እንዴ፣ ሙእሚኖች እኮ ነን፣ እንደናንተ ሙስሊሞች እኮ ነን ይላሉ። ላኪን የሙናፊቆች ሸይጣኖች ይሁዶች ናቸው። ከሸይጣኖቻቸው ጋራ ከአመራር ሰጪ አለቃዎቻቸው ጋራ ሲገናኙ እኛ እኮ እናንተ ጋር ያለነው፣ ይኸው እየተዋጋንላችሁ ነው በሚስጥር፣ እና አንዳንድ ድጎማ ልታደርጉልን ይገባል፣ ባጀት ልትመድቡልን ይገባል፣ እነዚህን ማጥፋት አለብን። ስናጠፋ ታዲያ ከጎናችን ካልቆማችሁ የገንዘብ ችግር አለብን፣ የፖለቲካ እገዛ አድርጉልን፣ የገንዘብ እገዛ አድርጉልን፣ የተለያዩ እገዛዎችን አድርጉልን፣ የሎጂስቲክ እገዛ አድርጉልንና እናጥፋላችሁ እያሉ إنا معكم እኛ አብረናችሁ ነው ያለነው፣ እዛ ሄደን ሙስሊም ነን ሙእሚን ነን ሰልመናል የምንለው እያሾፍን እየቀለድን ነው እንጂ ከእውነታችን እኮ አይደለንም ብለው ለሸይጣኖቻቸው ለይሁዶቻቸው ሄደው ይናገራሉ። አሁን ያለንበትንም ተጨባጭ ስንመለከተው እንደዚሁ ነው። ሙስሊም ሆኖ አህመድ ሙሐመድ የሚባለው ሶላት ይሰግዳል የሚመስልህ፣ አንዳንዴም ሲሰግድ የምታየው፣ እኛም እኮ ሙስሊም ነን ብሎ የሚሞግትህ ሰው ከአላህ ጥላቶች ጋራ ስለ አንተና አንተ እንዴት እንደምትጠፋ ቁጭ ብሎ ሲመካከር ትመለከተዋለህ። የድሮዎቹ ይሄንን የሚሰሩት በሚስጥር ተደብቀው ነበር። የአሁኖቹ ሙናፊቆች ደግሞ አገር ባወቀው ፀሐይ በሞቀው ግልጥ ባለ ሁኔታ ነው ይህንን ስራ የሚሰሩት። የድሮው የነቢዩ ዓለይሂ ሰላቱ ወሰላም ተጨባጭ እያንዳንዷ ክስተት በወሕይ ስለምትጋለጥና ያ ኃይል ሃይባውም ከበጃውም የገዘፈ ስለነበረ ይህንን በግልጽ መናገር አይመቻቸውም ነበር። وهذا معنى قول الله عز وجل: وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። እኛ እያሾፍን ነው፣ እየቀለድን ነው እንጂ እናንተው የሁዶቹ ጋር ያለነው ብለው በግልጽ ቋንቋ አላህ በሚሰማቸው ይናገራሉ። قال الله عز وجل: الله يستهزئ بهم ويمدهم في طغيانهم يعمهون። አላህ የቀልደኛነታቸውን አጸፋ ይመልሳል፣ ይቀልድባቸዋል። በዚሁ ጥሜታቸው ላይ ዝም ብለው እንዲቀጥሉ ይተዋቸዋል። ታዲያ አላህ ስብሓነሁ ወተዓላ ሲተዋቸው ለሰላም አይደለም፣ ለበጎም አይደለም። ድንገት ሲይዛቸው ከዛም በኋላ መላቀቅ የለም። كما قال عز وجل: لا تحسبن ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። አላህ ስብሓነሁ ወተዓላ እነዚህን ሰዎች ዝም ሲላቸው የተዋቸው እንዳይመስልህ፣ የዘነጋቸው እንዳይመስልህ፣ አይን ፍጥጥ፣ ጥርስ ግጥጥ፣ ልብ ድንግጥ ለሚልበት ቀን ለቂያማ ቀን አቆይቷቸው ነው። አሁን ምንም ነገር አይመስላቸውም። እየበሉ እየጠጡ ጉቧቸውን እየተቀበሉ ሙስና እየሰሩ እስልምናን እያዳከሙ ዲኑን እየመቱ ዳዕዋውን እያሳደዱ ይኖሩና አላህ ስብሓነሁ ወተዓላ የፈለገ ጊዜ አጀላቸው በሚደርስ ጊዜ ወይም ደግሞ ሊያስመታቸው ሲፈልግ በእነሱ በራሳቸው አንዳንዴ ያስገድላቸዋል። በዛው በይሁዶቹ አንዳንዴ ጥቃት ያደርስባቸዋል። ከፈለገ አላህ ስብሓነሁ ወተዓላ ያኒ ይህንን ከዛ ጋራ ያንን ከዛ ጋራ እንደፈለገ ማድረግ ይችላል። አላሁ ዐዘ ወጀል በረሕመቱ እስልምናን ይጠብቀው፣ ሙእሚኑንም አላህ ስብሓነሁ ወተዓላ ይጠብቀውና እነዚህ የሁዶች ካኑ ሙተአሚሪና ማዕ አልሙናፊቂነ ፊል መዲና፣ መዲና ካሉ ሙናፊቆች ጋራ ትልቅ ሴራ ያሴሩ ነበረ። የሁዶቹ መዲና ውስጥ እያሉ ካኑ የተአመሩን ማዕ አልሙናፊቂነ ضد المسلمين ይመካከሩ ነበረ። ለዚህ ነው አላህ ስብሓነሁ ወተዓላ بشر المنافقين بأن لهم عذابا أليما الذين يتخذون الكافرين أولياء من دون المؤمنين أيبتغون عندهم العزة فإن العزة لله جميعا። ሙናፊቆችን እንኳን ደስ አላችሁ በላቸው፣ አበስራቸው። በምን አሳማሚ ቅጣት ለነሱ እንደተዘጋጀ እንቅጩን ንገራቸው። እነዛን ሙናፊቆች الذين يتخذون الكافرين ከሃዲያኖችን የሁዶችን አውሊያ ምስጢረኛ ወዳጅ አድርገው የሚይዟቸው ሰዎች من دون المؤمنين ከሙእሚኖች ውጭ አግልለው የሁዶቹን ወዳጅ አድርገው የሚይዙት ሰዎች አሉ፣ የሚይዙ ሰዎች አሉ። ምን ፈልገው ነው? ክብር ፈልገው፣ መደነቅም ፈልገው። أيبتغون عندهم العزة ክብር ከነሱ ነው የሚፈልጉት። فإن العزة لله جميعا ክብር ሁሉም ተጠቅልሎ ከአላህ ጋር ነው ያለው። አላህ ከፈለገ ያስከብርሃል፣ አላህ ከፈለገ ያዋርድሃል። አላህ ያዋረደው የሚያስከብረው የለም፣ አላህ ያከበረውን የሚያዋርድ የለም። العزة لله ولرسوله وللمؤمنين ولكن المنافقين لا يعلمون። على كل حال يعني በዚህ መሰረት ብዙ ስራዎችን ለመስራት ሞከሩ። وقد دفعوا المنافقين لإشعال الحرب ضد رسول الله صلى الله عليه وسلم ከነቢያችን عليه الصلاة والسلام ሰሐቦች ጋር ኃይለኛ ጦርነት ሙናፊቆቹ እንዲገጥሙ የራሳቸውን ስራ ሰሩ። كما ورد في الأثر عن عروة بن الزبير رضي الله عنه أن أسامة بن زيد رضي الله عنه أخبره أن رسول الله صلى الله عليه وسلم ركب على حمار على قطيفة فدكية። ነቢያችን عليه الصلاة والسلام በአህያ ላይ ተሳፍረው ኡሳማ እብኑ ዘይድን አፈናጠው እየተጓዙ እያለ የሚሄዱበት ዓላማ ሳዕድ ብን ዑባዳን ረዲየላሁ ዐንሁ የኸዝረጅ ጎሳ ነው። እዛ በኒ አልሓሪስ የሚባል ጎሳ ላይ ከበድር ጦርነት ክስተት በፊት አታሞ ለመጠየቅ ነቢያችን ዓለይሂ ሰላቱ ወሰላም ሲያልፉ مر بمجلس فيه عبد الله بن أبي بن سلول። ዓብዱላህ ብኑ ኡበይ እብኑ ሰሉል ባለበት አካባቢ ነቢያችን عليه الصلاة والسلام አለፉ። ዓብዱላህ ብኑ ኡበይ رئيس المنافقين ነው፣ የሙናፊቆች አለቃው ዋናው እሱ ነው። እሱ ቁጭ ባለበት ኡሳማ ብኑ ዘይድን አፈናጠው አህያ ጋልበው የታመመ ሰው ለመጠየቅ رضي الله تعالى عنه፣ ይሄ ሰሐቢ ሳዕድ ብን ዑባዳ ታሞ እሱን ለመጠየቅ ሄዱ። ዓብዱላህ ብን ኡበይ ያን ጊዜ አልሰለመም ነበር። فإذا في المجلس أخلاط من المسلمين والمشركين፣ እዛ መጅልስ ውስጥ ሙሽሪኮቹም አሉ፣ ሙስሊሞቹም የተወሰኑት አሉ። ሙሽሪኮች የምንላቸው عبدة الأوثان ጣዖት አምላኪዎች አሉ፣ የሁዶቹም ሙስሊሞቹም አሉ። وفي المجلس عبد الله بن رواحة አሉ። ዓብዱላህ ብኑ ረዋሓ ነበረ። فلما غشيت المجلس عجاجة الدابة خمر عبد الله بن أبي أنفه بردائه። ነቢያችን عليه الصلاة والسلام በሚያልፉበት ጊዜ ዓብዱላህ ብኑ ኡበይ አፍንጫውን አፉን ሽፍን አደረገ። እንደዚህ አድርጎ ሽፍን አደረገ። ثم قال لا تغبروا علينا፣ አቧራ አታስነኩና፣ አታቦሉብና፣ ለምንድን ነው የምታቦሉብን አለ። فسلم رسول الله صلى الله عليه وسلم፣ ነቢያችንም عليه الصلاة والسلام السلام عليكم አሉና ከዛ ወረዱ። فدعاهم إلى الله፣ ዳዕዋ አደረጉላቸው፣ ሐቅን እንዲከተሉ ነገሯቸው፣ ቁርአንም ቀሩላቸው። ሙሽሪኮቹም ሙእሚኖቹም የሁዶቹም ሰብሰብ ብለው ቁጭ ባሉበት ነበረ። ዓብዱላህ ብኑ ኡበይ ብኑ ሰሉል ተነሳና ምን አለ? أيها المرء إنه لا أحسن مما تقول إن كان حقا فلا تؤذنا به في مجلسنا ارجع إلى رحلك فمن جاءك فاقصص عليه አለ። የምትለው ጥሩ አይደለም፣ ሐቅ ከሆነ እኛ እየተጫወትን ነው፣ እየተዝናናን ነው፣ ሶፋችንን አታደፍርስብን፣ ሂድ ቤትህ፣ ከመጣልህ የመጣልህን ቅሷ ትነግረዋለህ አሉ። ቅሷ ካለህ የመጣልህን አስተምር እንጂ እዚህ ወሬ እንድታወራ አንፈልግም አለው። فقال عبد الله بن رواحة بلى يا رسول الله፣ ልክ ናችሁ፣ ቀጥሉበት፣ ጨምሩልን አለ። እንደውም እየመጣችሁ ንገሩን አለ። فإنا نحب ذلك على كل حال فاستب المشركون والمسلمون واليهود እርስ በርስ መሰዳደብ ጀመሩ። አንተ ምን አገባህ፣ አንተ ለምን እንዲህ ትላለህ፣ አንተስ ብትሆን፣ على كل حال ወደ ብጥብጥ ወደ ችግር ተከሰተ። ነቢያችን عليه الصلاة والسلام ቀስ እያሉ ሲያረጋጉ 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 ብጥብጡ እንዲረግብ አደረጉት። ከዛም በኋላ አህያቸውን ጋልበው ተነስተው ወደ ሳዕድ ብን ዑባዳ ቤት አመሩና ከዛ يا سعد አሉት፣ لبيك ألم تسمع ما قال أبو حباب፣ ዓብዱላህ ብን ኡበይ ነው። ዓብዱላህ ብን ኡበይ ያለውን አልሰማህም? قال كذا وكذا፣ እንዲህ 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 ብሎ እኮ ተናገረ ብለው ነቢዩ عليه الصلاة والسلام ነገሩት። يا رسول الله اعف عنه واصفح عنه فوالذي أنزل عليك الكتاب لقد جاء الله بالحق። አውፍ በላቸው። ዓብዱላህ ብን ኡበይ ሰደባችሁ፣ ዘለፋችሁ፣ አውፍ በሉት፣ ይቅር በሉት። እንደው ሐቅ አስይዞ በላካችሁ በአላህ እምላለሁኝ የዚህ ከተማ ነዋሪዎች በሙሉ ንጉስ ሊያደርጉት ዘውድ ሊያጠልቁለት ተስማምተው ይህንን ሁሉ ሊያደርጉለት ካሰቡ ከወሰኑ በኋላ ከዚህ በፊት ተስማምተው አያውቁም ነበር። አሁን እርስዎ ስትመጡ የአላህ መልእክተኛ ናቸው ስልጣኔን የቀሙኝ ብሎ ስለሚያስብ በዛ ተበሳጭቶ ነው፣ እለፉት አላቸው። እሺ ብለው ረሱል عليه الصلاة والسلام አውፍ አሉት። ይህንን ያህል የሁዶቹ ሙናፊቆቹ እንኳን ጋር ገብተው ሙሽሪኮቹንም ማነሳሳት ብቻ ሳይሆን ሙናፊቆቹንም ይህንን ነገር እንዲያደርጉ ረብሻ እንዲፈጠር ችግር እንዲፈጠር ጥረት ያደርጉ ነበር ለማለት ነው። ኢንሻአላህ የዛሬውን ፕሮግራም እዚህ አቆማለሁ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
طلع.